የማንን ድቃላ አላሳድግም፣ እሱ አሜሪካን ከሄደ በኋላ ሊክደኝ ይችላል፣ ስለዚህ ማንም አልፈልግም ብላ ልጇ አስወርደው ነበር። ድሃዋ ደግሞ የሰው ቤት የሰራች፣ የሰው ቤት ልብስ ያጠብ ተመላላሽ ስራ የሰራች፣ ባሏም ደግሞ የቀን ስራ የሰራ ልጃቸው ወልደው አሳደጉ። ግን ባሏ መጀመሪያ እርጉዝ ነኝ ብላ ነግራው ነበረ፣ ባለ ሀብቷ ማለት ነው። አሜሪካን ከሄደ በኋላ የልጅ ፎቶ አሳይኝ፣ ስንት ቀን ሆናት፣ ስንት ወር ሆነሽ፣ ብቻ ስንት ደረሽ ምናምን ብሎ ሲጠይቃት ጊዜ እያንዳንዱ ፎቶ አንስታ ትልክ ነበር። በእርግጥ ሁለቱም እህትማሞች አንድ ቤት ነው የሚኖሩት። ያው ባሏ ከሄደ በኋላ ባለ ሀብቷ እህቷ ጋር መታ ነው የምትኖረው። የእሷ ሆድ አንስታ ነው የምትልክላት ነበረው። ይሄ ነገር ሁለታቸውም ተባብሮ ያደረጉት ነገር ነው። ሌባ ተባብሮ ይሰርቅና በመጨረሻ ይጣላል የሚባለው እነዚህ ናቸው። በመጨረሻ ግን ድሃዋ ልጄን እፈልጋታለሁ፣ ለማየት ከለከለችኝ፣ ትደብቀብኛለች፣ የቤቷ ስሄድ ባልዋ ስለመጣ ባለ ሀብት ስለሆነች አሁን ሌላ ውለጂ፣ እኔ ባለቤቴ በመኪና አደጋ አሜሪካ ላይ የመኪና አደጋ ደርሶበታል። ያ ስለሆነ መውለድ አይችልም። ባሌ መውለድ ስለማይችል ልጅሽን እኔ ልውሰዳት፣ አንቺ ልጄ ብለሽ አትምጪ፣ የፈለግሽው ብር ልስጥሽ ስትላት፣ ድሃዋ ደግሞ አልፈልግም፣ እኔ ልጄን ራሴን ላሳድጋት ነው የምፈልገው፣ ነገ ካደገች በኋላ አይምሯ ሊነካ አልፈልግም ስትላት አይሆንም ብላ ከለከለቻት። ጭራሽ ልታሳያትም ከለከለቻት። ምክንያቱም ሀብት ስላላት። አክስቷም ደግሞ መጥቶ ዘላንም ጠይቋት ነበር። እርሶ ትልቅ ሰው ናት፣ ውሸት አያውሩ፣ እውነትን ይናገሩ። ይሄ ነገር ኋላ ውሸት ከሆነ እርሶን ያስጠይቋታል በህግ ሲላት ጊዜ በምንም ታምር ይቺ ባልዋ አረቄ ያምነው አረቄ ይጠጣል፣ እንዴት ትወልዳለች? እሷ ሰው ቤት የለቀመች ነው የምትኖረው ምናምን፣ ሁሌ ይቺ ሀብታም ስለሆነች አሪፍ አሪፍ ልብሶች ስለምትለብስባት ትቀናባታለች ምናምን ያለቻት። ስፓን አላ ሰው ትልቅ ሰው ሆኖ ውሸት ሲያወራ ያስጠላል። ሆነም ቀረ መጨረሻ ላይ ባለ ድሃዋ ደግሞ ምናለች? ዘላለም ጋር የድረሱልኝ ጥሪ ያደረሰች፣ ልጄ ተነጠኩኝ በገዛ እህቴ አምጪ ወልጄ 9 ወር የተሸከምኳት ልጄ እህቴ ባለ ሀብት ስለሆነች ቀማቸኝ፣ እባክህ ድረስልኝ፣ መፍትሄ ስጠኝ፣ አንተ ጋር መፍትሄ እንዳለ ሰምቻለሁ ብለው መተም ነበር። እያንዳንዱ ነገር ቁጭ አድርጎ ሲያወራቸው ባለ ሀብቷ ቤቴ አትገቡም፣ ለምን ትመጣላችሁ? ቤቴ አትበጥብጡኝ፣ ባሌ ታሟል፣ ከአሜሪካ መጥቷል፣ እረፍት ሊያደርግ ነው፣ ስለዚህ ውጡልኝ ብላ እሪ ብላ ነበር። ግን በመጨረሻ አክስቷ መታ ውሸት አወራች። በብዙ ሰው ሲያጣራ ውሸት እንደሆነ ተሰምቶ ነበር። ነገር ግን በመጨረሻ ዲኒየን ተመርምረው ነበር። ሁለቱም እናቶች ማለት ነው። ወደ ዲኒየን አምርተው ነበር። ልጅዋ የማን ልጅ ነው ብላችሁ ትገምታላችሁ? አንዳንዴ ድሃ ስትሆኑ ጊዜ የሚሰማችሁ ሰው የለም፣ ማንም አያምናችሁም። በቃ ሁሌ እንደ ልብሳችሁ ቆሻሻ ልብስ ስለሆነ ልባችሁ የሚቆሽሽ ነው የሚመስላቸው። ግን አንዳንዴ ልብሳቸው ንጹሕ የሆነ ልባቸውን ይቆሻል። ያ ስለሆነ ንጹህ ንጹህ ልብስ ስለምትለብስ እሷ ልቧ ንጹህ፣ ድሃዋ ደግሞ ውሸታም ሰው አድርጎ አይተዋት ነበር። ግን በመጨረሻ እውነቱ ወጣ። የሰው ልጅ ከላይ ንጹህ ሆኖ ውስጡ ሊቆሽ ይችላል። አንዳንድ ሰው ከላይ ንጹህ ሆኖ ውስጡ ከላይ ቆሻሻ ሆኖ ውስጡ ንጹህ ሊሆን ይችላል። ግን በመጨረሻ ሕፃንዋ እንኳን ለዓይኗ ልታያት ሽታዋ እንኳን ልታሸት ያጣች እናት እውነቷ ወጣ። እውነቱ ወጥቶ ደስተኛ ሆና ልጇ ይዛ ወደ ቤት ሄደች። ያቺ ደግሞ ተዋረደች በባሏ ፊት። ባሏ ደግሞ በዛ ሰዓት ራሱ ስቶ ነው የወደቀው ነበረው። እንዴት ይሸውዶኛል፣ ስንት ነገር ለፍቼ ደክሜ። ገና የውሸቷ ውሸት ዲኒየል ምርመራ ካደረጉ በኋላ ልጃችን ናት፣ ምንም ነገር እንዳትሸወድ፣ ልጅህ ናት፣ ያንተ ልጅ ናት፣ እነሱ አውቆ ነው ለእሷ ደግፎ ነው ብላ ነው ያሳመነችው ነበረው። እሱ ገና ተስፋ አለኝ አንድ ልጅ ያለችኝ ብሎ በድጋሚ አሜሪካን ሀገር ሂዶ ስራው ሰርቶ ባለቤቱና ልጁ ቤተሰቦቹ ሊያኖር ነው አሳቦ የነበረው። ግን ዛሬ እውነቱ ወጣ። የድሃዋ ልጅ ሆና ተገኘች። መቼም የሰው ልጅ የጭንቅላት ድሃ እንጂ የብር ድሃ ማን የብር ድሃ የሰው ልጅ የጭንቅላት ድሃ ሲሆን ነው የሚያስጠላው እንጂ የብር ድሃ አይደለም። አንዳንዴ ብር ኑሮን እኮ ጭንቅላታችን ድሃ ከሆነ ማስተዳደር እኮ አንችልም። ብር ስላለን ብቻ ሀብታም ነን እኛ ሁሉ ነገር እናውቃለን ማለት እኮ አግባብ አይደለም። ከምንም በላይ ከጭንቅላት ድሃ ፈጣሪ ይጠብቃል። የጭንቅላት ሀብታም ስትሆኑ ሁሉ ነገር ማድረግ ትችላላችሁ። ምንም ነገር አያቅታችሁ። እናት እንኳን ደስ አለሽ። አክስትሽ መታ ሌባ ነሽ፣ ጠጪ ነሽ፣ ሰካራም ነሽ ስትልሽ ባልሽ ድረስ ከፍ ዝቅ አድርጋ ስትሰድባችሁ ቁጭ ብላችሁ ሰምታችሁ ነበር። ለካ መታገስ ዋጋ አለው። እንደ ጨለማ አይቀርም ይነጋል የሚባለው እኔ በእናንተ ነው ያየሁኝ። መጨረሻ ውጤታችሁ ይዛችሁ ወደ ቤታችሁ ሄዳችሁ እንኳን ደስ አላችሁ። በሰው ላይ ክፋት የምትሰሩ በሙሉ ብራለን፣ ሀብትነን፣ ሰው ወደደን ብላችሁ ልባችሁ አቁሻችሁ ከላይ ንጹህ የምትሆኑ ሰዎች በሙሉ መጀመሪያ ልባችሁን ውስጣችሁ ማጽዳት አለባችሁ። ምንም ነገር እኮ ሻወር ከራስ ነው የሚጀምረው። ቤታችሁ ሳታጸጁ ከላይ ላይ ጸድታችሁ ግቢ ብታጸዱ እኮ ምንም ዋጋ የለውም። ዋና ልባችሁ ማጽዳት ነው ያለባችሁ። ደግሞ አንዳንድ ሰዎች አላችሁ፣ አንድ ሰው ልብሱ ቆሻሻ ከሆነ ልቡን ቆሻሻ አድርጋችሁ የምታዩት። ልቡን በጣም ብርሃን የሆነ ንጹህ የሆነ ሰው አለ። አለባበሱ ማየት የለባችሁ። ሰው በአለባበሱ አይደለም የሚገመተው። ግን እኛ ሀገር ምንድን ነው ሰው በአለባበሱ ይገመታል። አለባበሱ ማያምር ከሆነ ያ ሰው ድሃ ነው፣ ምንም ማድረግ አይችልም፣ ምንም ነገር መወሰን አይችልም እንላለን። ይሄ የተሳሳተ መረጃ እኮ ነው። አስተሳሰብ የሰውን ልክ አይገምትም ወይ የሰውን ልክን አይመዝንም። ስለዚህ ሰው በአስተሳሰቡ የምትመዝኑ ሰዎች ቆም ብላችሁ ማሰብ አለባችሁ። እናት እውነቱን ስላገኘሽ ልጅሽን በእጅ ስለገባች በጣም ደስ ብሎኛል። ዘላለም ሁሌ እድሜና ጤና ይስጥ። እንደዚህ የተቸገሩ ሰዎች ፍትህ ስለምትሰጥ አንተና የነስራይን ሁላችሁም ሁሌ ወደፊት እንጂ ወደ ኋላ የሚባል ነገር የለም። ከጎናችሁ አላህ ይሁን። ሰላም አለይኩም ወራህመቱላሂ ወበረካቱ።